ይስጥልኝ። እንደምናመሻችሁ፣ እንደምን ዋላችሁ የተወደዳችሁ የዶይቼ ቬለ ተከታታዮች። ጀርመን ቦን ከሚገኘው የቀጥታ ስቱዲዮ ለዓለም ዜናው ማንተጋፍቶት ስለሺ፣ ዝግጅቱን በመምራት እኔ አዜብ ታደሰ ቀርበናል። ዝግጅቶቻችንን በራዲዮ በ11830 ኪሎ ሄርዝ 25 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ታገኙታላችሁ። የኢንተርኔትና የፌስቡክ አድራሻችን DW Amharic ነው። አስተያየት ጥቆማም አይለየን። በዓለም ዜና የሚጀምረው ዝግጅታችን በዜና መጽሔት ጥንቅሩ ከሰሞኑ የኢትዮጵያ ሁኔታ ጋር የተያያዙ ዘገቦችን ይዘናል። በሁለተኛው ክፍል የሚደመጠው ሳምንታዊው ጤናና አካባቢ የዓለም ኤድስ ቀንን ይዘክራል። አውሮፓና ጀርመን ለ3 ሳምንት ተኩል ትግራይ ውስጥ የተደረገው ጦርነት በዲፕሎማሲው መስክ ፈጥሮት የነበረውን ጫና ይቃኛል። ለሁሉም አድማጮች ከዶይቼ ቬለ ጋር
አድማጮች እንደምን አምሽታችኋል። በቅድሚያም አርዕስተ ዜና። በትግራይ ልዩ ኃይል ጥቅምት 24 ቀን 2013 ዓ.ም ታፍነው ከነበሩ የሰሜን እዝ የመከላከያ አባላት መካከል 1139ኙ በእግር ተከዜን ተሻግረው አማራ ክልል ሰቆጣ መድረሳቸው ተገለጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል የሚካሄዱ የመልሶ ማቋቋም ተግባራት በሰብአዊ መብቶች የሚመሩ መሆን እንደሚገባቸው አሳሰበም። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን 100,000 የሚጠጉ ኤርትራዊ ስደተኞች በሰሜን ትግራይ አካባቢዎች የምግብ እጥረት እንዳጋጠማቸው አስታወቀ። በደቡብ ክልል ኮንሶ ዞን አማሮ፣ ደራሼ፣ አሌና ቡርጂ ልዩ ወረዳዎች ተፈጥሮ በነበረው ግጭት እጃቸው አለበት የተባሉ 137 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የ100 ሚሊዮን ውድመት የተከሰተበት ኃይሌ ባቱ ሪዞርት ከ4 ወራት መልሶ ግንባታ በኋላ ዛሬ ወደ አገልግሎት መመለሱ ተገለጠ። ዜናው በዝርዝር። በትግራይ ልዩ ኃይል ጥቅምት 24 ቀን 2013 ዓ.ም ታፍነው ከነበሩ የሰሜን እዝ የመከላከያ አባላት መካከል 1139ኙ የተከዜ ወንዝን በእግር ተሻግረው አማራ ክልል ሰቆጣ መድረሳቸው ተገለጠ። የዋግምራ ብሔረሰብ አስተዳደር ከ1000 በላይ የጦሩ አባላት ወደ ከተማዋ መግባታቸውን ተናግሯል። የዋግምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ኃላፊ አቶ ጳውሎስ በላይ የመከላከያ አባላቱ በምን ሁኔታ ውስጥ እንደሚገኙ አብራርቷል።
በ20 መጀመሪያ የገቡት ወደ 223 ነበረ። ትናንት እስከ 11 ሰዓት ድረስ ደግሞ በ21 እነሱንም ጨምሮ ወደ 588 ደርሶ ነበር። ሌሊትም የገባ ነበረ። ጠቅላላ እስከ ሰዓት ግን 1139 የመከላከያ ሰራዊት አባላት በዋግኽምራ በሰቆጣ ከተማ አንድ ትምህርት ቤት ካምፕ አድርገን ህብረተሰብ የመመገብ ስራና እነሱን ስነልቦናቸውን የመጠገን፣ ከዛ በኋላ ደግሞ ወደ ፌዴራል የሚሄዱበትን ሰንሰለት የማዘጋጀት ስራዎች እየተሰሩ ነው ያሉት።
ወደ አማራ ክልል ከገቡት የሰሜን እዝ የመከላከያ አባላት መካከል በትግራይ ክልል ለ23 ዓመታት የኖሩ እንደሚገኙበት የባህር ዳሩ ወኪላችን አለምነው መኮንን የላከልን ዘገባ ይጠቁማል። የኢትዮጵያ ሰብአዊ መብቶች ኮሚሽን በምህፃሩ ኢሰመኮ በትግራይ ክልል የሚካሄዱ የመልሶ ማቋቋም ተግባራት በሰብአዊ መብቶች የሚመሩ መሆን እንደሚገባቸው አሳሰበም። ኮሚሽኑ በተለይ የተጠፋፉ ቤተሰቦች እንዲገናኙ ተገቢው ሰብአዊ እርዳታ እንዲሰጥ፣ የተቋረጡ የስልክ፣ የውሃና ኤሌክትሪክ ኃይልን ጨምሮ መሰረተ ልማት አገልግሎቶች ትኩረት እንዲያገኙም ጠይቋል። የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ በበኩላቸው እስካሁን ማህበራቸው ከ1000 በላይ ሰዎችን ማገናኘቱን ለዶቼቬሌ DW ተናግሯል።
የተጠፋፉ ቤተሰቦችን በማገናኘት እንግዲህ የኢትዮጵያ ቀይ መስቀል ዋናው አዲስ አበባና ዓለም አቀፍ ቀይ መስቀል ኮሚቴ ICRC እንዲሁም የኢትዮጵያ ቀይ መስቀል መቀሌ ቅርንጫፍ ወይም ትግራይ ቅርንጫፍ አንድ ላይ ነው የምንሰራው እና አንድ ግቢ ናቸው እና office ኣቸው እስካሁን ከ1000 በላይ የተጠፋፉ ሰዎችን በስልክም ደህንነታቸውን በማረጋገጥም ስራ ሰርቷል ማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ እርዳታ ሰጪ አገልግሎት ወደ ነበሩበት እንዲመለሱ፣ የተፈናቀሉና የተሰደዱ ሰዎችም ወደ መደበኛ መኖሪያቸው እንዲመለሱ የሚያስችል አስፈላጊ የሆነው እርዳታ እንዲደራጅም አሳስቧል። በዚህ መሃል የተጎዱትን መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከተለውን የሰብአዊ ቀውስ የሚመረምር ገለልተኛና ግልጽ የሆነ አሰራር ከወዲሁ እንዲተገበር፣ ተአማኒና አካታች የሆኑ የእርቅና የፍትህ ሂደቶችን በጊዜ ማደራጀት እንደሚያስፈልግም አመልክቷል። ኢሰመኮ አክሎም በትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎና መገለል ስለመድረሱ የሚቀርቡ ቅሬታዎች በከፍተኛ ደረጃ እንዳሳሰቡት ገልጾ እየተከታተለው እንደሚገኝም ጠቁሟል። የተባበሩት መንግስታት ድርጅት የስደተኞች መርጃ ከፍተኛ ኮሚሽን 100 ሺህ የሚጠጉ ኤርትራዊ ስደተኞች በሰሜን ትግራይ አካባቢዎች የምግብ እጥረት እንዳጋጠማቸው አስታወቀም። በአካባቢው ለሳምንታት በዘለቀ ውጊያ ስደተኞቹ ምግባቸው እያለቀ መምጣቱ እንዳሳሰበው ዓለም አቀፉ ተቋም ገልጧል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ቃል አቀባይዋ ባባር ባሎች ስደተኞቹ ላይ ተጋርጧል ያሉትን ስጋታቸውን ዘርዝሯል። በግዳጅ መባረር፣ ጠለፋ እንዲሁም በመጠለያ ጣቢያዎቹ አቅራቢያ ግጭት መኖሩን የገለጡት ቃል አቀባይዋ ሁኔታው እጅግ እንደሚያሳስባቸውም ተናግሯል። በደቡብ ክልል ኮንሶ ዞን አማሮ፣ ደራሼ፣ አሌና ቡርጂ ልዩ ወረዳዎች ተፈጥሮ በነበረው ግጭት እጃቸው አለበት የተባሉ 137 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀም። ቢሮ እንዳለው ተጠርጣሪዎቹ ሰሞኑን በተካሄደው የክትትል ዘመቻ በቁጥጥር ስር የዋሉት በዞኑና በልዩ ወረዳዎቹ በሚገኙ 17 ቀበሌያት በመዘዋወር በነዋሪዎች ላይ ጥቃት ፈጽሟል፣ ግጭት አነሳስቷል ተብለው በመጠርጠራቸው ነው። ተጠርጣሪዎችን በሕግ ለመጠየቅ ዝግጅት መደረጉን የቢሮ ኃላፊ አቶ አለማየሁ ባውዲ ለዶቼቬሌ DW ገልጧል።
የኮንሶ ዞን አካባቢ ጋር ያለው የጸጥታ ችግርን በሚመለከት የሕግ የበላይነት እንዲረጋገጥ እዛ ቀጠና ጋር ከደረሰው ጉዳት አኳያ በህዝቡና በመንግስት ትብብር አጠቃላይ ህዝብ ውስጥ ይህን ችግር የፈጠሩ ሰዎች ተለይተዋል። ከተለዩት መካከል ወደ 137 የሚሆኑ ተጠርጣሪዎች በማስተባበርም ቀጥታ ድርጊቱ ላይ በመሳተፍም የተንቀሳቀሱ አካላት ህግ ቁጥጥር ስር ውሏል።
የታጣቂዎች ጥቃትና የእርስ በርስ ግጭቱን መንስኤ ለማጣራት አራት የምርመራ ቡድኖች ተቋቁመው መረጃዎችን ሲያሰባስቡ መቆየታቸውን ኃላፊው ጠቅሷል። እስካሁን በተደረገው ማጣራት በጥቃቱ የ66 ሰዎች ሕይወት ሲያልፍ በ39 ሰዎች ላይ ደግሞ የአካል ጉዳት መድረሱን ኃላፊው ገልጧል። በተጨማሪም የመኖሪያ ቤቶች ቃጠሎ፣ የንብረት ውድመት፣ ዘረፋና የሰዎች ማፈናቀል ድርጊት መፈጸሙን የቢሮው ኃላፊ አቶ አለማየሁ መግለጣቸውን የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ የላከልን ዘገባ ይጠቁማል። በአሁኑ ወቅት የአካባቢው የጸጥታ ሁኔታ በመረጋጋቱ ለተፈናቀሉ ወገኖች የምግብና የጤና አቅርቦት ተደራሽ እየተደረገ ሲሆን በቀጣይም ወደ ቀደመ ሕይወታቸው የመመለስ ስራ እንደሚከናወንም ተገልጿል። ከአርቲስት ሃጫሉ ሁንዴሳ ግድያ ማግስት በነበረው ሁከት ከፍተኛ ጥፋት የተፈጸመበትና የ100 ሚሊዮን ግድም ኪሳራ የደረሰበት የኃይሌ ባቱ ሪዞርት ሆቴል ሙሉ ለሙሉ ታድሶ ዛሬ አገልግሎት መስጠት ጀመረም። የኃይሌ ሆቴልና ሪዞርቶች ዳይሬክተር አቶ መልካሙ መኮንን ለዶቼ ቬሌ DW እንዳሉት ባለፉት 4 ወራት ባቱ ሪዞርት ሆቴሉ ሙሉ እድሳት ተደርጎለታል።
4 ወር ሌሊትና ቀን በመስራት ለማድረስ ችለናል እና ዛሬ ተከፍቷል። የባቱ ሪዞርታችን ሙሉ ለሙሉ የወደሙ facility ዎች አሉ ወይም አገልግሎት የምንሰጣባቸው ቦታዎች፣ ለምሳሌ የ sauna steam፣ gymnasium፣ ሌላም እነዚህ main store የምንላቸው የ public toilet ኦች፣ laundry ሙሉ ለሙሉ ነው የወደሙት። ሁሉም room ኦቻችን መስታወታቸው ተሰብሮ ነበር። እቃዎቻቸው በሙሉ ተዘርፈው ነበረ። እስከ 100 ሚሊዮን ድረስ ጉዳት ነበር የደረሰብን የባቱ ብቻ።
ከአርቲስት ሃጫሉ ሁንዴሳ ግድያ ማግስት በተለያዩ አካባቢዎች በተፈጠረው ሁከት ከባቱ በተጨማሪ ሻሸመኔ ከተማ ውስጥ የኃይሌ ሆቴልና ሪዞርት ላይም ሙሉ በሙሉ የመውደም አደጋ ደርሶ እንደነበር ይታወሳል። አቶ መልካሙ በሻሸመኔው ሪዞርት ላይ ስራ አለመጀመሩንና ከመንግስት ድጋፍ በመጠበቅ ላይ መሆናቸውን ለአዲስ አበባ ወኪላችን ስዩም ጌቱ ተናግሯል። ኃይሌ ሆቴልና ሪዞርቶች ሰባተኛ ቅርንጫፍ ባለፈው ወረሃ ነሐሴ በአዳማ ከተማ መከፈቱ አይዘነጋም። የዩናይትድ ስቴትስ የመድኃኒት ማምረቻ ሞዴርና የኮሮና ክትባቶችን በአውሮፓ ህብረት ውስጥ ለመስጠት ማመልከቻ አስገባም።
ማመልከቻው ለአውሮፓ የመድኃኒቶች ኩባንያ መስሪያ ቤት መግባቱ ተዘግቧል። በተመሳሳይ ሞዴርና ዩናይትድ ስቴትስ ውስጥ ክትባቱን ለመስጠት ይቻለው ዘንድ ለአሜሪካ የምግብና መድኃኒት አስተዳደር ማመልከቻ FDA ማመልከቻውን ማስገባቱ ተዘግቧል። የኮሮና ክትባቱ አውሮፓ ውስጥ ከአንድ ወር ባነሰ ጊዜ ውስጥ መሰጠት እንደሚጀምርም ተገልጿል። ጀርመን ራይንላንድ ፍላትስ ግዛት ውስጥ በምትገኘው የትሪር ከተማ በእግረኞች መንገድ ላይ መኪናውን ሆን ብሎ በከፍተኛ ፍጥነት እያሽከረከረ አንድ ነፍሰ ገዳይ ዛሬ ቢያንስ ሁለት ሰዎችን መግደሉ ተዘገበ። በአደጋው በርካታ ሰዎች መቁሰላቸውም ተገልጧል። ከአደጋው ጋር በተያያዘ አንድ አሽከርካሪ በቁጥጥር ስር መዋሉን ፖሊስ አስታውቋል። ግለሰቡ የእግረኞች መንገድ ላይ ሆን ብሎ በፍጥነት በማሽከርከር ሰዎች ላይ አደጋ ያደረሰበት ምክንያት በምርመራ ላይ መሆኑንም ፖሊስ አክሎ ጠቅሷል። እናሰማለን። በትግራይ ልዩ ኃይል ጥቅምት 24 ቀን 2013 ዓ.ም ታፍነው ከነበሩ የሰሜን እዝ የመከላከያ አባላት መካከል 1139ኙ በእግር ተከዜን ተሻግረው አማራ ክልል ሰቆጣ መድረሳቸው ተገለጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል የሚካሄዱ የመልሶ ማቋቋም ተግባራት በሰብአዊ መብቶች የሚመሩ መሆን እንደሚገባቸው አሳሰበም። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን 100 ሺህ የሚጠጉ ኤርትራዊ ስደተኞች በሰሜን ትግራይ አካባቢዎች የምግብ እጥረት እንዳጋጠማቸው አስታወቀ። በደቡብ ክልል ኮንሶ ዞን አማሮ፣ ደራሼ፣ አሌና ቡርጂ ልዩ ወረዳዎች ተፈጥሮ በነበረው ግጭት እጃቸው አለበት የተባሉ 137 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የ100 ሚሊዮን ውድመት የተከሰተበት ኃይሌ ባቱ ሪዞርት ከ4 ወራት መልሶ ግንባታ በኋላ ዛሬ ወደ አገልግሎት መመለሱ ተገለጸ።
ማስከበርና ቀጣይ ሁኔታዎች ይላል የመጀመሪያው የዜና መጽሔት ርዕሳችን። መንግስት ከህወሓት ደረሰብኝ ላለው ጥቃት ተገዶ እንደገባበት የገለጸው ጦርነት በድል መጠናቀቁን ጠቅላይ ሚኒስትር አብይ አህመድ ትናንት ለህዝብ ተወካዮች ምክር ቤት አስታውቀዋል። በአስቸኳይ ጊዜ አዋጅ ውስጥ ያለውን ትግራይ ክልልን መልሶ መገንባትና ማቋቋም የቀጣይ ስራ መሆኑንም ተናግረዋል። በሌላ በኩል ህወሓት መንግስትን መውጋቱን እንደሚቀጥል ሊቀመንበሩ መናገራቸው ነው የተዘገበው። ይህ ሁኔታ ድርጅቱ ወደ ሽምቅ ውጊያ ለመግባቱ ማሳያ በመሆኑ መንግስት ከወዲሁ የማስተዳደር ብቻ ሳይሆን የመግዛት ስልጣኑን እንዲጠቀም አንድ ወታደራዊ አስተያየት ሰጪ ጠይቀዋል። ከዚሁ ጋር በተገናኘ ፖሊስ በጥርጣሬ ለጸጥታ ጥበቃ ሲል በትግራይ ተወላጆች ላይ የወሰደውንም ሆነ በሂደት የሚወስደውን እርምጃ በጥንቃቄና በኃላፊነት እንዲከውን አንድ የህግ ባለሙያ ጠይቀዋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝሩን ይዟል።
ለ2 ዓመትና ከዚያ በላይ የተካረረው የፌዴራልና የትግራይ ብሔራዊ ክልላዊ መንግስት ፍጥጫ አይሎ በትግራይ ክልል ውስጥ ፌዴራል መንግስት ህገወጥ፣ ክልሉ ደግሞ ህጋዊ ነው ያሉት ምርጫ መካሄዱን ተከትሎ የክልሉ በጀት ታግዷል። በክልሉ ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅም ተደንግጓል። የክልሉ መንግስትና ምክር ቤት መታገዱን ተከትሎም ክልሉን የሚያስተዳድርና የሚመራ ጊዜያዊ መስተዳድርም ተሰይሟል። ጥቅምት 24 ቀን 2013 ዓ.ም ሌሊት ደግሞ የትግራይ ልዩ ኃይል በሰሜን እዝ ላይ አደጋ መሰንዘሩ በሰበር ዜና ተነገረ። ይህ ከሆነ ከ27 ቀናት በኋላ ትናንት ጠቅላይ ሚኒስትር አብይ አህመድ ለህዝብ እንደራሴዎች ምክር ቤት
ጦርነቱን በከፍተኛ ጀግንነት በብቃት አሸንፈናል
በማለት የዘመቻውን ሂደት የትላይነት አረጋገጡ። ክልሉ ላይ የአስቸኳይ ጊዜ አዋጅ ያለ ጊዜያዊ መስተዳድርም ተሰይሟል። መንግስት መልሶ የማቋቋም ስራም ይከናወናል ብሏል። ይህ በምን መልኩ ይከወናል ስንል ጠበቃና የህግ አማካሪውን አቶ በላቸው ግርማን ጠይቀናቸዋል።
አስቸኳይ ጊዜ አዋጁ የሚፈጸመው በመከላከያ ሰራዊት በመሆኑ ስራው ውስን ነው የሚሆነው። ደህንነትን ከማስጠበቅ ያለፈ አይሆንም ማለት ነው። ሰላምን ከማስከበር ያለፈ አይሆንም። ከዚያ ውጭ ያሉ አስተዳደራዊ ስራዎች በሙሉ የአስተዳደሩ የሚፈጸሙ ናቸው። ይህ መልሶ ማቋቋምንም በተመለከተ የአስቸኳይ ጊዜ አዋጅ ኮማንድ ፖስቱ እገዛ ከማድረግ ባለፈ ዋናው ስራ የጊዜ አስተዳደሩ ነው የሚሆነው። ጊዜ አስተዳደሩ አስቸኳይ ጊዜ አዋጁ በመኖሩ የሚከለክለው የሚያግደው ነገር አይኖርም። እንደ ባላደራ ክልሉን ለማስተዳደር የሚያስችል ነው የሚሆነው ማለት ነው።
ህወሓት መንግስትን መዋጋቱን እንደሚቀጥል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ነግረውኛል ብሎ ሬውተርስ ትናንት ዘግቧል። መንግስት በበኩሉ አጥፊዎችን ለህግ ይዞ እንደሚያቀርባቸው ተናግሯል። ከከተማ የወጣው የህወሓት ኃይል ዳግም ወደ ሽምቅ ውጊያ ይመለስ ሲሆን? የቀድሞው የኢትዮጵያ ሰራዊት ማህበር ፕሬዝዳንት የሃምሳ አለቃ ብርሃኑ አማረን ጠይቀናቸዋል።
በ ideology ስትሸነፍ፣ ሰላማዊ በሆነ መንገድ ስልጣን ስታጣ፣ ሲነሱ ስልጣን የወሰዱባቸው method ኦች እዚህ ስለነበሩ ወደዚህ ወደ ተነሱበት ቦታ ተመልሰው እንደሚሄዱ የታወቀ ነገር ነበር። ይሄ በወታደራዊ ምልከታ ነው የምነግርህ እኔ። ስለዚህ እስከ መጨረሻው ድረስ እስካሉ ድረስ የተነሱበትና ያሰቡትን ነገር ከማድረግ ሰዎች ወደኋላ ይላሉ ብሎ ማሰብ አይቻልም። ሊቀጥሉ ይችላሉ። ነገር ግን ያዋጣል አያዋጣም የሚለውን ነገር ደግሞ ሌላ angle ማየት አስፈላጊ ይሆን።
ይህ ከሆነ በኢትዮጵያ ፖለቲካ ላይ ምን ሊፈጠር ይችላል? ማንስ ምን ማድረግ ይጠበቅበት ይሆን የሚለውንም አንስተንላቸዋል።
መንግስት ገዢ ነው። ምን ማለት ነው? አስተዳዳሪ ነው ብቻ ማለት ነው። ጉልበት አለው፣ ኃይል አለው። እነዚህን ሊያሳግስ የሚችልባቸው በቂ አቅም አለው መንግስት ብዬ አስባለሁ። በሁለተኛ ደረጃ ከመንግስት ባሻገር እያንዳንዱ የኢትዮጵያ ሕዝብ፣ especially የትግራይ ሕዝብ በብዙ መልኩ አሳስተውታል። የትግራይ ሕዝብ በጣም አጋዥ ሆኖ ትልቁ ስራ ከትግራይ ሕዝብ ይጠበቃል ብዬ አስባለሁ። ሌላ መላው የኢትዮጵያ ሕዝብ የሰላሙ፣ የጤንነቱ፣ የአንድነቱ፣ የፍቅሩ፣ የክብሩ ጉዳይ እዚህ ውስጥ ስላለ መንግስትን ማገዝና ይህን ኃይል እስከ መጨረሻ ድረስ ማክሰብ መቻል አስፈላጊ ነው ብዬ አስባለሁ።
ከጦርነቱ ክስተትና ከድርጊቶቹ መነሻ የትግራይ ተወላጆችን በተመለከተ መድሎና መገለል ስለመድረሱ ቅሬታዎች መቀበሉንና እንዳሳሰበው የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ጠቅላይ ሚኒስትር አብይም ትናንት ይህንን ብለው ነበር።
የትግራይ ተወላጆች በትግራይ የሚሆኑ ከትግራይ ውጭ ያሉ ከጁንታው ጋር ትስስር የሌላቸው ከሆኑ ኢትዮጵያዊ መሆናቸውን አምነን ማክበር መጠበቅ አለብን።
ጠበቃና የሕግ አማካሪው አቶ በላቸው ግርማ ፖሊስ በዚህ ረገድ ጥንቃቄ ያልተለየው ስራ ማከናወን አለበት ይላሉ።
ፖሊስ ለምርመራ ያግዙኛል ያላቸው ነገሮች፣ በሌላ መልኩ ደግሞ የዜጎች የእኩልነት መብት አለ። በመላ ሀገሪቱ ተንቀሳቅሶ ስራ የመስራት፣ በመረጡት ስራ ላይ የመሰማራት ነፃነት፣ እነኛ ሁሉ መብቶች አሉ። ፖሊስ የሚወስደው እርምጃ ዜጎች መብት ላይ ገደብ እንደሚጥል አውቆ በበቂ ማስረጃ በጥንቃቄ ስልጣኑን መጠቀም ይኖርበታል። ያንንም ሲያደርግ በበቂ ማስረጃ ፍርድ ቤትን ማሳመን የሚችል ማስረጃ በእጁ መኖሩ ማረጋገጥ አለበት። ይሄ ካልሆነ ግን እጅግ አደገኛ ነው። ይሄ ስልጣን ከተለቀቀ ትክክል ነው የሚል እምነት የለኝም።
ይህ ጦርነት ከተከሰተ ወዲህ የደረሰው ሁሉን አቀፍ ሰብአዊ መቀጠፍም ሆነ የቁስ ውድመት እስካሁን ይህ ነው ተብሎ አልተገለጸም።
የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ተከታዩ የዜና መጽሔት ርዕሳችን ነው። በትግራይ ሕግን ማስከበር በተባለው ዘመቻ የተጠፋፉ ቤተሰቦች እንዲገናኙና ሰብአዊ እርዳታ ተደራሽ እንዲሆን የተቋረጠው የቴሌኮሙኒኬሽን፣ የውሃና መብራት እንዲሁም መሰል አገልግሎቶች ወደ ነበሩት እንዲመለሱ የኢትዮጵያ ሰብአዊ መብት ኮሚሽን አሳስቧል። ኮሚሽኑ ባወጣው መግለጫና ለዶይቼ ቬለ በሰጠው ተጨማሪ ማብራሪያ የሰብአዊ መብት ጥሰትና ያስከተለው ቀውስን የሚመረምር ገለልተኛና ግልጽ አሰራር ሊተገበር ይገባል ብሏል። በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ መኖሪያቸው እንዲመለሱና የተጠፋፉ ቤተሰቦች እንዲገናኙ የሚያስችል አስፈላጊ የሆነ የሎጂስቲክና የሰብአዊ እርዳታ መሰረተ ልማት እንዲደራጅና ተጠያቂነትን ለማረጋገጥ ተጎጂዎችን መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከተለውን ሰብአዊ ቀውስ የሚመረምር ገለልተኛና ግልጽ የሆነ አሰራር ከወዲሁ እንዲተገበር፣ ተአማኒና አካታች የሆነ የእርቅና የፍትህ ሂደቶች በጊዜ እንዲደራጁ ሲል አስታውቋል። ኢሰመኮ በትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎና መገለል ስለመድረሱ የሚቀርቡለት ቅሬታዎች በከፍተኛ ደረጃ እያሳሰበውና እየተከታተለው ይገኛልን ብሏል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ተከታዩን ዘገባ ልኮልናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው መግለጫ ላይ ተንተርሰን የኮሚሽኑ የሚዲያና ኮሚኒኬሽን ጉዳዮች ከፍተኛ አማካሪ አቶ አሮን ማሾን አነጋግረናቸዋል።
በአስቸኳይ አፋጣኝ ትኩረት እንዲሰጣቸው የሚጠይቅ list ነው ያወጣነው። ከነዚህ ውስጥ የተቋረጡ የቴሌኮሙኒኬሽንስ እና የቴሌኮሙኒኬሽንስ የውሃና ኤሌክትሪክ ኃይልን ጨምሮ መሰረታዊ አገልግሎቶች እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ ነው አንዱ። ሌላው በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ መኖሪያ ቤታቸው እንዲመለሱ እንደዚሁም የተለያዩ ቤተሰቦች እንዲገናኙ የሚያስችል የሎጂስቲክስ እና የሰብአዊ እርዳታ መሰረተ ልማት እንዲደራጅ፣ እንደዚሁም ተጠያቂነትን ለማረጋገጥ ተጎጂዎቹን መልሶ ለማቋቋም የሰብአዊ መብቶች ጥሰትና ያስከትለውን የሰብአዊ ቀውስ የሚመረምር ገለልተኛ የሆነ አሰራር ከወዲህ ሊተገበር ካሳሰብናቸው ነጥቦች አንዱ ሲሆን፣ በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎ እና መገለል ስለመድረሱ የሚቀርቡለትን ቅሬታዎች በከፍተኛ ደረጃ እያሳሰበው እና እየተከታተለው እንደሚገኝ ነው መግለጫችን highlight የሚያደርገው።
የመግለጫው ርዕስ የመልሶ ማቋቋም ተግባራት በሰብአዊ መብቶች የሚመሩ መሆን አለባቸው ይላል። ይህ ምን ማለት እንደሆነ እንዲያብራሩልን አቶ አሮንን ጠየቅናቸው።
በትኩረት እንዲሰጣቸው፣ በአፋጣኝ ትኩረት እንዲሰጣቸው list አውጥተናል። ይሄን ለመዘርዘር ከዚህ ውስጥ የተቋረጡ የቴሌኮሙኒኬሽን፣ የውሃ፣ የኤሌክትሪክ ይህን የመሳሰሉ አገልግሎቶች የሰብአዊ እርዳታ ሰጪም እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ ነው። ሌላው ደግሞ በግጭቱ የተፈናቀሉና የተሰደዱ ሰዎች ወደ መደበኛ መኖሪያቸው እንዲመለሱ፣ እንደዚሁም የተለያዩ ቤተሰቦች እንዲገናኙ የሚያስችል አስፈላጊ የሆነ የሎጂስቲክስ እና የሰብአዊ እርዳታ መሰረት ልማት እንዲደራጅ፣ እንደዚሁም በተጨማሪ የትግራይ ክልል ተወላጆች ላይ እየደረሰ ያለው መድሎ እና መገለል በድርጊቱ ሰዎች ላይ በተለይም በስራ አስገዳጅ የእረፍት ጊዜ በመውሰድ እና ለስራ፣ ለሕክምና፣ ለትምህርት የሚደረጉ ጉዞዎችን በመከልከል የሚገልጽ መሆኑን ተረድተናል። ማናቸውም ተጓዦች ከጉዞ እንዳይከለክሉ ከኮሚሽኑ በጥብቅ እያሳሰበ ሁኔታውን በቅርበት እየተከታተለ ነው የሚገልጸው መግለጫችን። ሰብአዊ መብት ጥሰት ተደርጎ እንደሆነ እነዚህ በአስቸኳይ መፍታት አለባቸው፣ በአስቸኳይ ምላሽ መሰጠት አለባቸው ለማለት ፈልገን ነው።
ኮሚሽኑ በትግራይ ተወላጆች ላይ ብሔርን መሰረት ያደረገ መድሎና መገለል ስለመድረሱ የሚቀርቡለት ቅሬታዎች በከፍተኛ ደረጃ እያሳሰበውና እየተከታተለው ይገኛል ብለዋል። በትግራይ ተወላጆች ላይ ከስራ አስገዳጅ እረፍት እንዲወጡ ማድረግ፣ ለስራ፣ ለሕክምናና ለትምህርት ወደ ውጭ የሚያደርጉትን ጉዞ በመከልከል የሚገለጽ ተግባራት መሆኑንም መገንዘቡን ገልጸዋል። እነዚህ ተግባራት በዋናና በማህበራዊ ሚዲያዎች ከሚነዙ አላስፈላጊ ፕሮፓጋንዳዎች የሚያያዙ ይሆን የሚል ጥያቄ ያስከተልንናቸው ለአቶ አሮን ማሻው።
እንግዲህ ይሄን ልልህ የምችለው በአሁን ሰዓት እየተከታተልነው መሆኑን ነው እና እንደዚሁም አስፈላጊ እነዚህ relevant stakeholders የሚባሉት ግንኙነታችንን አላቋረጥንም። እስካሁንም እየተከታተልነው ነው። ከእነሱ ጋርም እየተገናኘን እየተወያየንበት ነው ያለው። ስለዚህ ያላለቀ ጉዳይ ነው። እኛም መከታተላችንን
መከታተል ላይ ያላችሁት ከዶይቼ ቬለ የሚሰራጨውን የምሽቱን የዜና መጽሔት ነው። ሶስተኛው የዜና መጽሔታችን የሰሜን እዝ ባልደረቦች ሰቆጣ ገቡ ይላል። ከዓለም ዜና እንደተከታተልነው ትግራይ ውስጥ ሰፍሮ በነበረው የሰሜን እዝ ጦር ላይ የክልሉ ሚሊሺያ፣ ልዩ ኃይልና የጦር ባልደረቦች ከከፈቱባቸው ድንገተኛ ጥቃት ያመለጡ በርካታ ወታደሮች አማራ ክልል ዋግ ኽምራ ዞን ሰቆጣ ገብተዋል። ወታደሮቹ እንደገለጹት ሰቆጣ የደረሱት ለበርካታ ቀናት የተከዜ በረሃን በእግር ተጉዘው ካቋረጡ በኋላ ነው። የዋግ ኽምራ ብሔረሰብ ዞን ባለስልጣናት እንዳስታወቁት ደግሞ ካለፈው እሁድ ጀምሮ ከ1000 የሚበልጡ ወታደሮች ሰቆጣ ገብተዋል። ሌሎች 600 የሚሆኑ ወታደሮችም በላሊበላ በኩል ወደ አዲስ አበባ መሸኘታቸውን የዞኑ ባለስልጣናት አስታውቀዋል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ይዟል።
50 አለቃ ታሪኩ ለማ በሰሜን እዝ በኩል በአክሱም አካባቢ ተመድበው ይሰሩ እንደነበር ለዶይቼ ቬለ በስልክ ተናግረዋል። ጥቅምት 24 ምሽት ባላወቁትና ባላሰቡት መንገድ ካምፓቸው በትግራይ ልዩ ኃይል መከበቡንና መሳሪያ እንዳስረክቡ ተጠይቀው እስከ መጨረሻ እንደተዋጉ ያብራራሉ።
የራሳችን ህዝብ ላይ አንተኩስም ብለን እነሱ ሲተኩሱ ግን እኛ ዝም ብለን እያየን ነበረ። ከዛ ከሌላ ቦታ ከተለያየ ቦታ የሰበሰቡትን ከባድ መሳሪያ ሳይቀር ሙሉ በሙሉ በቃ ያው ያላቸውን ኃይል ሙሉ ተጠቀሙ። ከዛ እኛም በቃ ራሳችን ለመከላከል ስንል እኛም እነሱ ላይም ያው አጸፌታ መለስንላቸው። እስከምንጨርስ ድረስ ያው 8 ሰዓት ድረስ ቀጠልን።
ራሳቸውን እየተከላከሉ ቢዋጉም ቢያድሩም ጥይት በማለቁና የግንኙነት መስመር በመቋረጡ መሳሪያ ለማስረከብ መገደዳቸውን ገልጸዋል።
ግንኙነት መስመር ሁሉ ተቋረጠ። በቃ ስለዚህ አማራጭ የለም፣ ያለው ባዶ መሳሪያ ማስረከብ ነው። በቃ እኛ ምንም መታገል ከመንግስትም ከላይ ከታችን ምንም የምንገናኝበት መስመር ሁሉ ስለተቋረጠ በቃ ብለን እንትን አለን። ከዛም በኋላ ራሱ በጣም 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 አሰቃቂና እጅ ከሰጠኑና ባዶ መሳሪያ እንኳን ከዚህ በኋላ አስረክበን እንኳን ህይወታችንን እናትርፍ በምንልበት ሰዓት ራሱ መሳሪያ ካስረከብን በኋላ ራሱ ፊት ለፊታችን ላይ አቁሞ ወደ ሶስት ሰው ነው ወደ አራት ሰው ፊት ለፊታችን ላይ አቁሞ ረሽኖ።
እጅ ከሰጡ በኋላ ወደ አክሱም ዩኒቨርሲቲ እንዲሰበሰቡ መደረጉን፣ ቀጥሎም አቢ አዲ መምህራን ኮሌጅ መዛወራቸውንና ወታደራዊ ዩኒፎርማቸውን እንዲያስረክቡ መጠየቃቸውን ይናገራሉ። ሆኖም በወቅቱ የነበሩ ሁሉም የመከላከያ አባላት ፈቃደኛ እንዳልሆኑ በመግለጻቸው ካላስረከቡ ጉዳት እንደሚደርስባቸው ቢነገራቸውም ዩኒፎርማቸውን ሳያስረክቡ ማቃጠላቸውን አብራርተዋል። ከዚያም በሌሊት በመኪና ወስደው በረሃ ላይ እንደጣሏቸው ይገልጻሉ።
እና አውልቃቸው አምጡ ሲሉም እኛ አንሰጥም ብለን ሙሉ በሙሉ ወይም ሙሉ በሙሉ አልቀን ወይም ተረሽተን ሁላችን ካላለቅን military የኢትዮጵያ አርማ ነው አንሰጥም ብለን በአቋም ቆምን። ከዛም በኋላ መጨረሻ ላይ የምናደርግበት ከሆነም መጨረሻ ላይ ራሳችን ወይም ማቃጠል አለብን እንጂ ብለን በአቋም ወጣን። ሁሉም ሰው ወይ ካላለቅን ወይ ካልሞትን እኛ ምንም military ለእናንተ አናስረክብም፣ የኢትዮጵያ ሕዝብ ነው ያስረብተን ብለን በሱም በአቋም ወጣን። ላይ አይ እኛ ከምናቃጥለውን አናምንም ካላቸው አውልቁና አቃጥሉ አሉ። አቃጠልን። ካቃጠልን በኋላ በማታ ወደ 3 ሰዓት አካባቢ ያው በመኪና ወስደው ሰዓት ተከዜ በረሃ ላይ በቀጣሉ።
ሌላው አስተያየት ሰጪ በትግራይ ክልል ለ23 ዓመታት መኖራቸውን አመልክተው በዕለቱ የነበረውን ሁኔታ እንደዚህ ይገልጻሉ።
ሻለቃ ባሻ አስረስ ለቴቦ ይባላሉ። ከ20ኛ ክፍለ ጦር የመጣሁበት ከአዲግራት ነው። ማለት የነበረው እኛ ጋር እኔ ክፍለ ጦር staff 5 ሰዓት ከምናምን አካባቢ ተኩስ ተከፈተብን። ያው እዛው ግቢ ያለው አመራርን ጦር ከግምጃ ቤት መሳሪያ ልናወጣ ስንል መሳሪያም እንዳናወጣ ከለከለ። ጦሩ በተኛበት አፈኑ። ሳይንቀሳቀሱ በየቦታቸው ከበቡ። ምንም ሳንተኩስበት ያው ሁኔታው ተፈጠረ። ወደ ሌላ ዞሩ። እኛን እንደ እስረኛ እዛ ግቢ ያቆዩን።
ወታደር እመቤት በየነ አማራ ክልል ለመድረስ የነበረው ውጣ ውረድ አስቸጋሪ እንደነበርና በመንገድ ላይ ሕይወታቸው ያለፉ አባላት እንዳሉ አብራርታለች።
ገዳ የምትባል ከአዲግራት የ20 ስልካችን ተቀምተናል፣ ገንዘባችን ተቀምተናል፣ ወርቃችን፣ ልብሳችን፣ ልብስ እንኳን ቀምተው የሰደዱ ስልካችንን ቀምተው ሬንጀራችን ቀምተው መንገድ ላይ ማዕት ሰው ይሞታል።
በአማራ ብሔራዊ ክልላዊ መንግስት የዋግ ኽምራ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ኃላፊ አቶ ጳውሎስ በላይ ከህዳር 20 2013 ዓ.ም ጀምሮ ከ1000 በላይ የመከላከያ ሰራዊት አባላት ተከዜን አቋርጠው ሰቆጣ መድረሳቸውን ተናግረዋል።
በ20 መጀመሪያ የገቡት ወደ 223 ነበረ። ትናንት እስከ 11 ሰዓት ድረስ ደግሞ በ21 እነሱንም ጨምሮ ወደ 588 ደርሶ ነበር። ሌሊትም የገባ ነበረ። ጠቅላላ እስከ ሰዓት ግን 1139 የመከላከያ ሰራዊት አባላት በዋግኽምራ በሰቆጣ ከተማ አንድ ትምህርት ቤት ካምፕ አድርገን ህብረተሰብ የመመገብ ስራና እነሱን ስነልቦናቸውን የመጠገን፣ ከዛ በኋላ ደግሞ ወደ ፌዴራል የሚሄዱበትን ሰንሰለት የማዘጋጀት ስራዎች እየተሰሩ ነው ያሉት።
600 የሚሆኑት ደግሞ በላሊበላ በኩል ወደ አዲስ አበባ እንዲሄዱ መሸኘታቸውን ተናግረዋል። አለም ነው።
ይቅርታ እንጠይቃለን። ወደ ቀይ መስቀል ሰብአዊ ድጋፍ ዘገባችን ነው የምናልፈው። የኢትዮጵያ ቀይ መስቀል ማህበር በትግራይ ክልል ልዩ ኃይልና በመከላከያ ሰራዊት መካከል ጦርነት ከተጀመረበት ጊዜ ጀምሮ ሁሉንም የሰብአዊ አገልግሎቶች መስጠቱንና ወደፊትም የተጎዱትን ማቋቋም ላይ እንደሚሰራ ገልጿል። የአዲስ አበባ ወኪላችን ሰለሞን ሙጬ ዘገባ አለው።
የኢትዮጵያ ቀይ መስቀል ማህበር የትግራይ ልዩ ኃይል በሀገር መከላከያ ሰራዊት ላይ ጥቃት ሰንዝሮ ግልጽ ጦርነት ከተከፈተበት ከዛሬ 28 ቀናት በፊት ጀምሮ ሰው ሰራሽና የተፈጥሮ አደጋ ሲከሰት እንደሚያደርገው ሁሉ ጉዳት የደረሰባቸውን በአምቡላንስ የመጀመሪያ ደረጃ እርዳታ ለሆስፒታሎችና ለተፈናቀሉ ሰዎች ምግብ ነክ ያልሆኑ ቁሳቁሶችን ሲያቀርብ መቆየቱን ገልጿል። በሂደቱ በዳንሻ በኩል ሶስት አምቡላንሶቹ በተተኮሰ ጥይት ከመመታታቸው ውጭ የቁሳቁስ እጥረት ገጥሞት እንደነበርና ከዚያ በኋላ ግን መሰል ችግር እንዳልገጠመውም የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ለDW ተናግረዋል። የነበረውን ዝርዝር ስራ ሲገልጹም
የመጀመሪያው ችግር የተፈጠረው በጎንደር፣ በዳንሻ፣ በቅራቅር፣ በሶሮቃ፣ በሳንጃ፣ በአብደራፊ፣ በአከር፣ በሁመራ አካባቢ ስለሆነ መጀመሪያ እዛ አካባቢ ነው ስራውን ሲሰራ የቆየ። ቀጥሎ ደግሞ በዚህኛው በራያ፣ በመሆኒ አካባቢ፣ በጨርጨር በዛ አካባቢ ነው ስራውን ሲያካሂድ የቆየ ማለት ነው። ለዚህም መጀመሪያ እንግዲህ የአምቡላንስ አገልግሎትና የመጀመሪያ ሕክምና እርዳታ ነው ሲያደርግ የነበረው። በአጠቃላይ ወደ 25 አምቡላንሶችን እና ወደ 35 በላይ በጎ ፈቃደኞችን አሰማርቶ የተለያዩ ስራዎችን እስካሁን ድረስ እየሰራ ነው ያለው። በዛኛው ደግሞ የትግራይ ቅርንጫፍ እንዲሁ የ task force አባል ሆኖ በሽሬ አካባቢ፣ በመቀሌ አካባቢ እንዲሁ የመጀመሪያ ሕክምና እርዳታና የአምቡላንስ አገልግሎት ሲሰጥ ነው የቆየው። ከዚህ በተጨማሪ ለሆስፒታሎች በተለይ ሳንጃ አካባቢ እና ጎንደር ሪፈራል ሆስፒታል የተወሰነ የፍራሽ እገዛ አድርጓል። ለተፈናቀሉ ሰዎች ደግሞ እዚህ አበራፊ አካባቢ፣ ዳንሻ አካባቢ ድንኳኖች ሰጥተዋል። እንዲሁም ደግሞ ብርድ ልብስ፣ የመኝታ ምንጣፍ ነገር፣ የተለያዩ ምግብ ነክ ያልሆኑ ቁሳቁሶችን ለተፈናቀሉ ሰዎች አከፋፍሏል ማለት ነው። ሽሬ አካባቢ ለተፈናቀሉ ሰዎች ደግሞ መጠለያ እንዲሁ ድንኳን እና ጊዜያዊ መጠለያ አድርጎ ግጭቱ በነበረበት ሰዓት አሁንም እገዛ እያደረገ ነው ያለው ማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዚህ ጦርነት ምክንያት የተጠፋፉ ቤተሰቦች እንዲገናኙ ተገቢው ሰብአዊ እርዳታ ተደራሽም እንዲሆን የተቋረጡ የቴሌኮሙኒኬሽን፣ የውሃ፣ የኤሌክትሪክ ኃይልን ጨምሮ መሰል መሰረታዊ አገልግሎቶች እንዲሁም የሰብአዊ እርዳታ ሰጪ አካላት አገልግሎት ወደ ነበሩበት እንዲመለሱ ትናንት ባወጣው መግለጫ ጠይቋል። የኢትዮጵያ ቀይ መስቀል ማህበር ሌላኛው አከናወንኩት ባለው ስራ 1000 ያህል የተጠፋፉ ቤተሰቦች ደህንነታቸውን እንዲያረጋግጡ ተደርጓል።
የተጠፋፉ ቤተሰቦችን በማገናኘት እንግዲህ የኢትዮጵያ ቀይ መስቀል ዋናው አዲስ አበባና ዓለም አቀፍ ቀይ መስቀል ኮሚቴ ICRC እንዲሁም መቀሌ ያለው የኛ branch የኢትዮጵያ ቀይ መስቀል መቀሌ ቅርንጫፍ ወይም ትግራይ ቅርንጫፍ እንዲሁም ICRC አንድ ላይ ነው የምንሰራው እና አንድ ግቢ ናቸው እና office ኣቸው የተጠፋፉ ቤተሰቦችን እስካሁን ከ1000 በላይ የተጠፋፉ ሰዎችን በስልክም ደህንነታቸውን በማረጋገጥም ስራ ሰርቷል ማለት ነው።
የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ማህበሩ በቀጣይ ያከናውናል ያሉትንም የሰብአዊ ድጋፍ እንደዚህ ጠቅሰዋል።
የአምቡላንስና first aid እርዳታውን እየቀጠልን እንሄዳለን። ሁለተኛው ምግብ ነክ ያልሆኑ ቁሳቁሶችን ለተፈናቀሉ ቅድመ ስናደርግ እንደነበረውም አሁንም እናደርጋለን። መልሶ እንዲቋቋሙ ማድረግ። ሌላው የተጠፋፉ ቤተሰቦችን ደግሞ ማገናኘት ስራ ላይ ነው አተኩረን የምንሰራው። ከዛ ወደ early recovery ወይም ወደ መልሶ ማቋቋም ስራ ላይ ነው የምንሰማራው።
በኢትዮጵያ 550 የቀይ መስቀል ማህበር አምቡላንሶችና 200,000 በጎ ፈቃደኞች የሰብአዊ ግልጋሎት እንደሚሰጡ
ሕግ የማስከበርና የህልውና ዘመቻ ባለው ውጊያ ምክንያት በአንዳንድ የሰሜን ምዕራብ አማራ ዞኖች ተዘግተው የነበሩ ትምህርት ቤቶች ተከፍተው አገልግሎት መስጠት መጀመራቸውን የአማራ ክልል ትምህርት ቢሮ አስታውቋል። በኮቪድ ምክንያት ሲገፋ የነበረው የ2012 ዓ.ም. የስምንተኛ ክፍል ክልላዊ ፈተና በቀጣይ ወር ይሰጣልም ተብሏል። ለዝርዝሩ የባህር ዳር ወኪላችን አለምነው መኮንን።
የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለ ዛሬ በጽህፈት ቤታቸው በሰጡት መግለጫ ሰሞኑን በሀገሪቱ ተከስቶ በነበረና መንግስት በትግራይ ክልል ሕግ የማስከበርና የህልውና ዘመቻ ባለው ውጊያ ምክንያት በሰሜን ወሎ፣ ዋግ ኽምራ፣ ሰሜን ጎንደር፣ ምዕራብ ጎንደርና ማዕከላዊ ጎንደር ዞኖች 193 ትምህርት ቤቶች ተዘግተው ቆይተዋል። ቢሮ ኃላፊው እንዳሉት አሁን በአካባቢዎች አንጻራዊ ሰላም የሰፈነ በመሆኑ ትምህርት ቤቶቹ ከትናንት ጀምሮ ተከፍተው ተማሪዎች እየተማሩ እንደሆነ አብራርተዋል።
በተለይ በሰሜን ወሎ፣ በዋግኽምራ፣ በሰሜን ጎንደር፣ በማዕከላዊ ጎንደር፣ በምዕራብ ጎንደር አዋሳኝ አካባቢ 193 ትምህርት ቤቶች ተዘግተው ቆይተዋል። አሁን ባለው ነባራዊ ሁኔታ ስለዚህ አሁን አንጻራዊ በሆነ መንገድ ትምህርት ቤቶች እየተከፈቱ ይገኛሉ፣ ከትናንት ሰኞ ጀምሮ ማለት ነው።
የኮሮና ቫይረስ ስርጭት ባስከተለው ችግር ምክንያት ትምህርት ቤቶች ባለፈው መጋቢት 2012 ዓ.ም መዘጋታቸውንና እንደገና ጥቅምት 2013 ዓ.ም ቢከፈቱም በተለያዩ የጸጥታ ችግሮች ምክንያት በርካታ ትምህርት ቤቶች በመዘጋታቸው አገር አቀፍና ክልል አቀፍ ፈተናዎች መራዘማቸውን አስታውሰዋል።
በኮቪድ ምክንያት የትምህርት ዘመኑ ሳይጠናቀቅ ነው ትምህርት ቤቶች ተዘግተው የከረሙ። ከዚያም በኋላ በተከታታይ በተደረገ ውይይት እና በመጨረሻም በጤና ተቋም በተሰጠው ምክረ ሀሳብ መሰረት የመከላከያ መስፈርቶች በትምህርት ቤት ምን መሆን አለባቸው ተብለው ተለይተው ከተቀመጡ በኋላ በክልላችን ጥቅምት 9 እና ጥቅምት 16 ትምህርት ቤቶች እንዲከፈቱ ተደርጓል። ትምህርት ቤቶች ተከፍተው ስራ እንደጀመርነ በተለያዩ ምክንያቶች ባጋጠመ ግጭት ምክንያት በርከት ያሉ ትምህርት ቤቶች በጸጥታ ችግር ምክንያት በመዘጋታቸው የተነሳ የስምንተኛ ክፍል ፈተና፣ የ12ኛ ክፍል ፈተና ላልተወሰነ ጊዜ እንዲራዘም በሀገር ደረጃ መወሰኑ ይታወቃል።
ጊዜው እየገፋና ሁኔታውም ጫና እየፈጠረ በመሆኑ ሰኔ ላይ ይሰጥ የነበረው የ2012 ዓ.ም የስምንተኛ ክፍል ክልል አቀፍ ፈተና በቀጣዩ ወር እንደሚሰጥ ዶክተር ይልቃል ተናግረዋል።
እንግዲህ በክልላችን በርካታ ትምህርት ቤቶች ናቸው ያሉ። በዚህ ዓመት ስምንተኛ ክፍል የሚያስፈትኑ ትምህርት ቤቶች ወደ 5162 ትምህርት ቤቶች ናቸው። በእነዚህ ትምህርት ቤቶች በመደበኛም በማታም እና በግልም በአጠቃላይ ወደ 415,130 ተማሪዎች ይፈተናሉ ብለን እንጠብቃለን።
ፈተናውን መስጠት የሚያስችሉ ዝግጅቶች ሙሉ በሙሉ የተጠናቀቁ መሆናቸውን የቢሮ ኃላፊው አመልክተው ለተግባራዊነቱ ሁሉም ባለድርሻ አካላት ትብብር እንዲያደርግ ጠይቀዋል።
ፈተና የማዘጋጀት፣ የማሳተም፣ የማሰራጨት ስራዎች ሁላ ተከናውነዋል። አሁን ፈተናዎች በሙሉ ወደ የዞን ወርደው በፖሊስ ጣቢያ ጽሕፈት ቤት ውስጥ ነው የሚገኙ። በአግባቡ እየተጠበቁ ነው ያሉት። ከዚያ ባለፈ ወረዳው ፈታኞችን ይመለምላል፣ ያሰማራል። ያለምንም ጸጥታ እንከን እንዲከናወን የጸጥታ አካሎችን ይመድባል፣ ያሰማራል። በዚህ መንገድ ዝግጅት እንደሚያደርጉ የሚጠበቅ የሚታወቅ ነው። ስለዚህ ወረዳዎችም በዚህ መንገድ የተዘጋጁ በመሆኑ በእኛ ዝግጅት የቅድመ ዝግጅት ስራ ላይ ምንም የቀረ የምንለው ነገር የለም። ሁሉም ነገር የተዘጋጀ እና በአካባቢ ያለ ነው። ይህን መተግበር ብቻ ነው የሚጠበቅብን።
ተማሪዎችም ፈተናው ከሌላው ጊዜ የተለየ አለመሆኑን አውቀው ባለችው አጭር ጊዜ ተዘጋጅተውና በስነ ልቦናም ዝግጁ ሆነው ፈተናቸውን እንዲፈተኑ አሳስበዋል።
ተማሪዎችም መጀመሪያ መረበሽ የለባቸውም፣ መደናገጥ የለባቸውም። በስነ ልቦናቸው መዘጋጀት አለባቸው። ፈተና ልክ ባለፉት የክፍል ፈተናዎች እንደወሰዷቸው አይነት ፈተናዎች መጨነቅ አያስፈልግም፣ መረበሽ አያስፈልግም። ትምህርታቸውን በደንብ ባለችው ጊዜ ተከታትለው ተፈትነው ወደሚቀጥለው ክፍል እንሸጋገራለን ብለው በማሰብ ነው መዘጋጀት ያለባቸው። ወላጆችም የልጆቻቸውን ሁኔታ በዚህ መንገድ በመደገፍ በማበረታታት ወደ ትምህርት ቤት እንዲሄዱ ማድረግ ይገባል ማለት ነው።
የቢሮው የሕዝብ ግንኙነት ዳይሬክተር አቶ ጌታቸው ቢያዝን በበኩላቸው የ2013 ዓ.ም የስምንተኛ ክፍል ተፈታኞች ሁሌም እንደሚደረገው በመደበኛ የመፈተኛ ጊዜያቸው ሰኔ ወር አጋማሽ ላይ እንደሚሰጥ ተናግረዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ ወኪሎቻችንን ለዘገባዎቻቸው እያመሰገንኩ የዜና መጽሔታችንን አጠቃልላለሁ።